እሺ፣ ከዚህ ከጠቅላይ ሚኒስትሩ ወሬ ከፊልሞቻችን በሙሉ እንውጣና ሰሞኑን አወዛጋቢ የነበረው የአርቲስት ፍቃዱ ተክለማርያም የገንዘብ ጉዳይ ወደዛ እንመለስ። በመጀመሪያ ከኮሚቴው ጋር ምንድን ነው ያጣላችሁ? ስትሰበስቡስ ያሰባሰባችሁ ምንድን ነው? አንዴ አንተ
ምንድን ነው የሆነው? ከመጀመሪያ ጀምሮ ማጥራት ጥሩ ነው። እሱን ነገር ጠብቅም ነበር እንድታነሽ። ፍቄ በጣም የምንወደው ወንድማችን ነው፣ የምናከብረው በጣም አባታችን፣ የሙያ አባታችን ነው። ትልቅ ባለሙያ ነው። ከኔ ጋር ግንኙነት የነበረን በቀይ ስህተት ጊዜ ነው። መኪና ሸልሜዋለሁ።
አዎ፣ ልክ ነው።
ከዛ ጊዜ ጀምሮ ቤተሰብነቱ አለን እና ልክ እኔ መታመሙን የሰማሁት የአንድ የገና የበዓል show፣ የኔ ቴሌቪዥን show ላይ የገና show አርጌ አበበ ሙሉጌታን፣ ኢንስፔክተር አበበ ሙሉጌታን እና አረጋኸኝን ጋብዤ ነበረ። ጸጋዬ እሸቱን እና ፍቄንም ጋብዤ ነበረ። ያኔ ስለ አበበ ሙሉጌታ የኩላሊት ህመምና ስለተደረገለት እርዳታ ስለነበረው ነገር አወራን። ያን ቀን ማታ ፍቄ ይሄ ነገር እኮ እኔንም ሳይጀምረኝ አይቀርም ብሎ ነገረኝ ማለት ነው። የመጀመሪያ ጊዜ የሰማሁት ያኔ ነው። ደነገጥኩኝ እና ምን እያረክ ነው? አይ ያን ያህል የተጋነነ አይደለም ግን እየተከታተልኩት ነው አለኝ። Shocking ነው፣ ያስደነግጣል። ግን ፍቄ ይህን ነገር ፊት እንዳትሰጠው ተባባልን። ከዛ እየደወልኩ ጠይቀዋለሁ። አይ አይዞህ አያሳስብም ነገር ይለኛል። ከዛ ከ2 ወር በኋላ ይመስለኛል ወንድምየው ደወለልኝ፣ የፍቃድ ወንድም፣ እናንተን ኮሚቴ እነከሌን እነከሌን ብሎ ሌሎቹን የኮሚቴ አባላትና አንተንም ጠርተናልና በፍቄ ጉዳይ እንማከርና ይሄ ነገር serious ሆኗል ብሎ ጌትፋም ሆቴል ቀጠረን። እዛ መጣን። እዛ በቃ serious ሆኗል፣ ኩላሊቱ fail አድርጓል እና መታከም አለበት። ደነገጥን ሁላችንም እና ምን ይሻላል ተባለ። ምን እናድርግ በሚል ዙሪያ ተወያየን። እናንተ በቃ የምትችሉትን አድርጉ፣ እሱ በዚህ ጉዳይ ላይ ለመነጋገርም ፈቃደኛ አይደለም። ስለዚህ በቃ እናንተ ወንድሜን አድኑልኝ ብሎ ልጁ ጠየቀ ማለት ነው። ይሄ ግዴታ ነው። እሱም ባይልም እዚህ ጋር ከመጣ ኃላፊነታችንን ሁላችንም መወጣት አለብን። ደነገጥኩኝ። ወዲያውኑ ቤቴ ገብቼ ወዲያውኑ GoFundMe account ከፈትኩኝ። ገና ኮሚቴ ምናምን ሳልመሰረት ማለት ነው። ከእነሱ ጋር እንደ ነገ ተቀጣጥረናል። ምን እናድርግ የሚለውን አስበን ለመወሰን ማለት ነው። እኔ ቤቴ ገብቼ GoFundMe account ከፈትኩ። የማውቃቸው ሰዎች ጋር ደዋወልኩኝ። በቃ fundraise ለማድረግ መደረግ ያለበትን ነገር ሁሉ በራሴ ጀመርኩኝ ማለት ነው። ከዛ በሚቀጥለው ቀን ተገናኘን። ምን እናድርግ? በቃ መጀመሪያ ማድረግ ያለብን press release ነው። ፍቃዱ ችግር የሀገር ሕዝብ ችግር ነው። የሁሉም ሰው፣ ፍቄ የሁሉም ሰው አባት ነው፣ የሁሉም ሰው ወንድም ነው። ስለዚህ ይሄ ሁሉም ኢትዮጵያዊ ጉዳይ ነው። Press release እንስጥ ተባባልን እና ለኮሚቴው አንተ ሰብሳቢ ተባልኩኝ፣ እኔ ሰብሳቢ ሆንኩኝ። ተወሰነ። ከዛ press release ለመስጠት ወሰንን ማለት ነው። ፕሬስ ቀጠሮ ስናረግ already GoFundMe ው ወደ 2000 ምናምን ዶላር ደርሷል። Raise እየተደረገ ነው። በጣም ደስ ብሎኝ ለፍቄ ማሳየሁት፣ ለወንድሞቹ ማሳየኋቸው። ከዛ ኮሚቴው press release የሚሰጥ ቀን ይህንንም announce አድርጎ ስል ምንድን ነው GoFundMe አናቅም አይቻልም አሉ። ግድ የላችሁም። የመጀመሪያው የሀሳብ ልዩነት የተፈጠረው ያኔ ነው። ግድ የላችሁም፣ ይሄ ነገር እሱን ለማገዝ ነው። ስለዚህ promote መደረግ አለበት። መጨረሻ ላይ የሀሳብ ልዩነቱን አቻችለን announce ተደረገ። ከዛ ተጀመረ። Press release ከተሰጠ ሰው ተረባረበ። በጣም ነው ደስ የሚለው። ፍቄ እሱ ተሳክቶልን እሱን አላዳነውም እንጂ አንድ ትልቅ ስራ ሰርቷል ፍቄ። ኢትዮጵያውያንን ያለ ብሔር ልዩነት፣ ያለ ሃይማኖት ልዩነት፣ ያለ እድሜ ልዩነት፣ ያለ ምንም አጀንዳ አንድ ያደረገበት አጋጣሚ ነው። ፍቄን የደወሉ የጠየቁት ዘሩን አልጠየቁም። ከአፋር፣ ከኦሮሚያ፣ ከድሬዳዋ፣ ከሶማሌ፣ ከውጭ ሀገር ያልደወለለት ሰው የለም። ኢትዮጵያዊነቱን symbolize ያደረገበት አጋጣሚ ነው በነገራችን ላይ። እና fundraise ኡ ሄደ ማለት ነው። ከዛ ሀሜቶች መነሳት ጀመሩ። ሀሜቶች ከኮሚቴው ውጭ ማለት ነው። ሀሜቶች አልታመመም ውሸት ነው የሚል ነገር መስማት ጀመርን። ገንዘብ ሊሰበስቡ ስለፈለጉ ነው የሚልም ነገር መስማት ፈለግን። እኔም ፈራሁ። ከዛ ህንድ ፍቄ ይህን ነገር ማረጋገጥ አለብን። ሁል ጊዜ እንደዚህ አይነት major የሆነ decision ራሳችን ላይ ከማድረጋችን በፊት second opinion ያስፈልገናል። ስለዚህ ህንድ መሄድ አለብን። ህንድ ስንሄድ ገና ከ GoFundMe ገንዘቡ አልመጣም። ከየትም ገንዘብ አላገኘንም። በራሳችን ዮናስ የሚባል የኔ ጓደኛ አለ። እንደውም እሱ የአሜሪካ የውጭ account ስላለው ካነሰኝ ገንዘብ ታግዘኛለህ ብዬ ነው ይዤው የሄድኩት። ሶስት ሆነን ፍቄን ህንድ ይዘን ሄድን። አስመረመርነው፣ ህመም መኖሩን አረጋገጥን። ዶክተሩ ምን አለን? በ3 ወር ጊዜ ውስጥ መታከም አለብህ፣ transplant ማድረግ አለብህ፣ ከዛ በላይ መቆየት የለብህም። Dialysis ሳታደርግ፣ diabetic ስለሆነ ያለ dialysis ቀጥታ ወደ transplant መግባት አለብህ ብሎ አዘዘን። 3 ወር maximum የምሰጥህ 3 ወር ነው አለ። Creatinine የሚባል መለኪያው ከ5 ነጥብ ምናምን በላይ መሆኑን ነገረን። ከ2 በላይ ከሆነ አደጋ ነው ተባለን። ከዛ መጣን። ቀጠሯችን መተን ውጤቱን እዚህ የኢትዮጵያ መንግስት አሳክመዋለሁ ብሎ announce ስላደረገ ውጤቱን አሳውቀን ሕክምና እንዲያገኝ ማድረግ ነው። ልክ እንደመጣን በነጋታው ተያይዘው ጳውሎስ ሆስፒታል ሄዱ። ጳውሎስ ሆስፒታል ሲሄዱ በፊት የነበረው መስተንግዶ አልተገኘም። Transplant ስለሌለ፣ ማነው ህጉ ስለማይፈቅድ ልናደርግልህ አልቻልንም አሉት። ስለዚህ እንደ ማንኛውም ሰው ወረፋ ጠብቀህ ነው፣ አለበለዚያ የራስህን የዘመድ ኩላሊት ካለ። በነገራችን ላይ ይሄንን issue address ማድረግ አለብን። ሰዎች ኩላሊት donor አግኝተው አቅም ኖሯቸው እየሞቱ ነው ያሉት። ለምን? በህግ ምክንያት። ህጉ ዘመድ ካልሆነ ኩላሊት መስጠት አይችልም የሚል አለ የኢትዮጵያ ህግ። እና ይሄ ህግ revise ሊደረግ ይገባል። ወዳጅ፣ ወንድም፣ ጓደኛ፣ የሩቅም ቢሆን ዘመድ ኩላሊቱን ለመስጠት ፈቃደኛ ከሆነ ወንጀል እንዳይሰራ protect ተደርጎ ግን ሰዎች እንዲድኑ ሊፈቀድ ይገባል። ይሄ መልስ ሲሰጠው give up አደረገ። በቃ ገዳም ልሂድ አለ። ተያይዘው ገዳም ሄዱ። አሁን በሃይማኖት ውስጥ interfere ማድረግ አንችልም። በተቻለ መጠን ተገዳደርነው ሁላችንም። ግን መሄድ ስለፈለገ ምንም ማድረግ አልቻለም። እንደውም ኃላፊነቱን ወስዳለሁ ብሎ ሐኪም ቤት ሁሉ ፈርሞ ነው ሄደው። ሄደ። ከዛ የሁለተኛው የሀሳብ ልዩነት ተፈጠረ። ኮሚቴው መጣና እንፈልግሃለን አሉኝ፣ ደወሉና እና በወንድምህ ስም ለምንድን ነው ያደረግከው account ኡን አሉኝ። ዶላር ሲሰበሰብ GoFundMe ም ሆነ ማንኛውም አሜሪካን ሀገር የሚሰበሰብ ገንዘብ የሚሰጠው social security number ያለው ቋሚ አድራሻ ላለው ሰው ነው። እኔ ኢትዮጵያዊ ነኝ፣ ፓስፖርት ኢትዮጵያዊ ነው። ስለዚህ በእኔ ስም ቢሰበሰብም በሌላ ሰው ነው ቻነል ሊደረግ የሚችለው፣ እዛ ባለ social security number ባለው ሰው። ግን አጠያየቁ ስሜቱ comfortable አልነበረም። So አስረዳዋቸው፣ ተለያየን።
ከኮሚቴው ጋር ነው?
አዎ፣ ተለያየን፣ ሄዱ። ከዛ ፍቄ ያው እግዚአብሔር አልፈቀደም፣ አለፈ። ሲያልፍ የመጀመሪያው ቀን ወጪ ማውጣት የለብንም የሚል ሀሳብ ሰማሁ። ቀብሩ አለ፣ ቀብር ማስፈጸም አለብን። ስለዚህ ይህን የሚያክል ትልቅ ሰው አዎ፣ ትልቅ ሰው በወጪ በገንዘብ እጦት በፍጹም እንትን ማለት የለ፣ እጄ ላይ ብር አለ እኔ።
ከኮሚቴው ነው?
ስለዚህ እኔ ሙሉ ኃላፊነቱን ወስዳለሁ ብዬ የቀብሩን ወጪ እኔ ሸፈንኩኝ ማለት ነው። ከዛ ለተስካርም አስፈላጊ ነው የተባለውን ገንዘብ ሰጠው፣ ትንሽ ናት። ከዛ ስለ ሐውልቱ መነጋገር ጀመርን። እዚህ ላይ እያለን ከኮሚቴው አባል አንዱ፣ ስም መጥቀስ አያስፈልግም፣ ግን ገንዘብ ጠየቀኝ፣ ብድር። እኔ የለኝም አልኩት። ስለው ከተቀመጠም ቢሆን እንደው ከሌላ ቦታ ካስቀመጥከውም ቢሆን እባክህ አበድረኝ አለ። አይ ያስቀመጥኩትም ገንዘብ የለም፣ ላበድርም አልችልም፣ sorry።
ከኮሚቴው አባል?
አዎ አልኩኝ ማለት ነው።
ማን እንደሆነ ማወቅ ይቻላል?
አይ ጥሩ አይደለም። ይሄንን እንደውም አሁን በጣም ጫናው እየበዛ ስለመጣ እውነቱ መታወቅ ስላለበት ነው እንጂ ይዤው ባልፍ ነበር ደስ የሚለኝ። Anyway ልሰጥ አልፈለግኩም። ምክንያቱም ይሄ አደራ ገንዘብ ነው። ምንድን ነው GoFundMe ላይ የከፈሉት ሰዎች በአካል ባያገኙኝም ለፍቃዱ ስጥልኝ ብለው በእኔ ነው የላኩት ገንዘቡ። ለማን ነው የላኩት? ለፍቃዱ ተክለማርያም ነው የላኩት። እግዚአብሔር ሳይፈቅድ ቀረ። ፍቃዱ ተክለማርያም በሕይወት ከሌለ ቀጥሎ መውሰድ ያለበት ገንዘቡን ህጋዊ ወራሽ አንደኛ። ሌላው ጥያቄው የገንዘብ አይመስለኝም፣ የ credit ጥያቄ ነው። ይህንን ገንዘብ raise ያደረግነው እኔና ፈለቀ አበበ። ፈለቀ አበበ አቶ ከተማ ከበደን አሳምኖ አቶ ከተማ ከበደ 1 ሚሊዮን ብር ሰጡ። በተረፈ ሌላው ገንዘብ በሙሉ ከውጭ በእኔ በኩል የመጣ ነው። So አብረን ነው መስጠት ያለብን የሚል የ credit ጥያቄ አለ። እኔ raise ያደረግኩትን ገንዘብ ከእነሱ ጋር አብሬ ብሰጥ ችግር የለኝም፣ ግን መስጠት ያለብኝ ለማን ነው? ለሚሰጠው ሰው ነው። እነሱ ደግሞ አብረው መስጠት ፈልገዋል። ምክንያታቸውን እነሱ ናቸው የሚያውቁት። ስለዚህ ቋት ውስጥ አስገባሉ። ቋቱ ደግሞ በሶስት ሰዎች ስም የተከፈተ የግል account ነው እንጂ ወይ በፍቃዱ ስም የተከፈተ አይደለም፣ ወይ ደግሞ በቤተሰቦቹ ስም የተከፈተ አይደለም ወይ የሆነ title ያለው ቀጥታ ለነሱ መድረሱን የምታረጋግጥበት አይደለም። ሌላው ትልቁ ችግር የተፈጠረውና በመካከላችን ትልቅ rift የፈጠረው እኔ ቻይና ልሄድ እየተዘጋጀው፣ ወደ ቻይና ልሄድ እየተዘጋጀው በአጋጣሚ ባለቤቴ ወንድም ሞተ። ስለዚህ የቻይና ጉዞዬን ቀየርኩኝና ወደ አሜሪካ ሄድኩኝ። አሜሪካ ሆኜ ቻይና ሄዳለሁ ያልኩት ለኮሚቴው ነው፣ ለሌላ ሰው አልተናገርኩም። ቻይና ስለሚሄድ ደርሼ ስመለስ እንወያያለን ብዬ ነው። ከዛ አሜሪካ ሆኜ በ social media ው ላይ ቴዎድሮስ ገንዘብ ይዞ ጠፋ የሚል በጣም እንትን ተደረገ። በጣም በጣም በቃ ያማል። የሰማሁት ደግሞ ሬስቶራንት ውስጥ ቁጭ ብዬ ነው። የሀበሻ ሬስቶራንት ውስጥ ከሌሎች የውጭ ዜጎች ጋር በሌላ ስራ ፌስቲቫል ኢትዮጵያ ላይ ለማዘጋጀት deal አድርጌ በጣም ደስ ብሎኝ አገሬን ምግብ ልጋብዛችሁ ብዬ ይዣቸው ሄጄ ሬስቶራንት ውስጥ አንድ ኢትዮጵያዊ ይሳደባል በኃይል ስሜታዊ ሆነው። እኔን አልመሰለኝም መጀመሪያ፣ ይህ ሰው ገንዘቡን ይዘህበት ምናምን ምናምን፣ ገና ፍቄ በህይወት እያለ ነው፣ እና ይዘህበት ሰርቀህ እዚህ ትዝናናለህ ምናምን፣ እኔን ነው ስለ አዎ ምን ታመጣለህ ብሎ በቃ ሊደበድበኝ ተጋበዘ። ከዛ በ guard ወጣ ሰውየው። ከዛ ምንድን ነው ስል social network ላይ እኮ እንደዚህ እየተባልክ ነው አሉኝ። ሄጄ check ሳረግ በቃ አገር በሙሉ ይሳደባል social network ላይ። እኔ የማውቀው ምንም ነገር የለም። ገና ያኔ ገና ከ GoFundMe እንኳን ወደ እኔ account አልዞረም ገንዘቡ። እና በጣም ስሜታዊ ሆኜ ደወልኩኝ እዚህ ለመቅደስ፣ ለምን defend አታደርጉኝም? ኮሚቴ አይደለንም ወይ? አብረን እየሰራን አይደለም ወይ? ለምን defend አታደርጉኝም? እኔ እዚህ ነው ያለሁት ስል እስቲ ሀሳቡን አቀርባለሁ አለች። ምንም ሳይሉ ሁኔታው በጣም እየባሰ ሲሄድ እኔ ራሴ ወጥቼ ኧረ እኔ አልሰረኩም አለው አልጠፋውም ሀገሬ ነኝ ብዬ መጣሁ። ቻይና ሄዳለሁ ብሎ አሜሪካ ሄዳለሁ የሚለው ከየትም ሊወጣ ስለማይችል ኮሚቴ ውስጥ የሆነ negative energy እንዳለ feel አድርጌያለሁ ማለት ነው። Crisis management ማለት ይሄ ነው። አንድ crisis ሲያጋጥም በጋራ ሆነሽ ችግሩን ትፈቻለሽ። አንድ ሰው ችግሩ ሲገባ አታይም። So ይሄ ልዩነት ባለበት ሁኔታ ለመጨረሻ ጊዜ እንደገና ተሰበሰቡና ገንዘብ ቋት ውስጥ አስገባል። አይ አንደኛ የእናንተን crisis management አላምንበትም። እውነት ለመናገር የግል ጥርጣሬ የለኝም። በጣም የማከብራቸው ትልልቅ አርቲስቶች ናቸው። ግን የእናንተን crisis management አላምንበትም። ህዝብ ይሄንን ገንዘብ ለፍቃዱ ስጥልኝ ብሎ ነው እኔን አምኖ ነው የሰጠኝ። ስለዚህ እምነቴን የምወጣው ኃላፊነቴን የምወጣው ለሊደርሳቸው ለሚገባ ሰዎች ሳደርስ ነው። በዛ ላይ የህግ ባለሙያ ደግሞ አማክሬ ያለው እነሱ ከጠየቁኝ በኋላ እሱም ትጠየቅበታለህ፣ ትከሰሳለህ። ስለዚህ መስጠት ያለብህ ህግ ለወሰነለት ሰው ነው እንጂ ለሌሎች ሰዎች አይደለም። ኃላፊነት አለብህ አለኝ። ይህንኑ መልስ ሰጠው። በነገራችን ላይ press release ለምን እንዳስፈለገም አይገባኝም። ለኔ ግር የሚለኝ ነገር ነው። Press release ኡን እኔ አይደለሁም የጠራሁት። የነበረኝ መረጃ ሁላችንም ሪፖርት እንደምናደርግ እነሱም እኛ account ውስጥ ከኢትዮጵያ ይህን ያህል ተዋጥቷል፣ ስለዚህ ይህን ያህል አለ፣ ይህን ያህል ወጥቷል እንዲሉ፣ እኔም ደግሞ ከውጭ ሀገር ካሉ ዳያስፖራዎች በ GoFundMe አማካኝነት ይህን ያህል ተዋጥቷል፣ ይህን ያህል አለ ብዬ ሪፖርት ለማድረግ እንጂ አቋም መግለጫ ሊነበብ እንደዚህ አይነት ድራማ ሊሰራ እና ተደራጅተው መጥተው እንደዚህ attack እንደሚያደርጉኝ አላውቅም።
በዛውም ትንሽ ወርፈዋቸዋል። እንግሊዝኛ መናገሬ ነው እንዳይረዱ
አይ አይደለ።
ያደረጉት።
Crisis management ማለት ታውቂያለሽ፣ crisis management አላመነንም ሲሉ ነው እኔ
እነሱ አልገባቸውም።
እንግዲህ ከሆነ ነው። ምክንያቱም የተናገርኩት አላምናችሁም አይደለም ያልኩት። እነሱ በጣም የምወዳቸው ትልልቅ ሰዎች ናቸው፣ ባለሙያዎች ናቸው። Crisis management ኣችሁን አላምንበትም። Crisis management ማለት ከምን ይጀምራል? ያኔ የኔ ስም ሲጠፋ handle ከማድረግ፣ ገንዘብ ሲገኝ እንዴት ነው distribute ሊደረግ የሚችለው፣ ለምሳሌ አሁን ያለው ገንዘብ አወጣጡ እንዴት ነው መሆን ያለበት የሚለውን እኔ አላምንበትም። ስለዚህ እኔ ኃላፊነት ወስጄ በተረከብኩት ገንዘብ ላይ ለሚመጣውም ችግር ሙሉ ለሙሉ ተጠያቂው እኔ ስለሆንኩኝ እኔ ነኝ ይህንን handle ማድረግ ያለብኝ ነው። Crisis management ማለት ይኸው ነው። እና እነሱ አላምንም አለ ብለው አቋም መግለጫ ሲያወጡ በጣም offend አደረገኝ እና ይህን ነው እንትን ያልኩት። መወረፍም አይደለም።
ይሄ ጥያቄ አቶ ቴዎድሮስ ከኮሚቴው አልፎ ኢትዮጵያውያን የሚነጋገሩበት ሆነ ማለት ነው። እርስዎ የአርቲስት ፍቃዱ ተክለማርያም ባለቤት ህጋዊ ወራሽ አይደሉም ወይ? ለምን ሰጥተው አይገላገሉም ይሄን ገንዘብ?
በጣም ጥሩ ጥያቄ ነው። የአርቲስት ፍቃዱ ባለቤት ህጋዊ ወራሽ ነች። የአርቲስት ፍቃዱ ወንድሞች ህጋዊ ወራሾች ናቸው። አሁን ደግሞ የፈራነው ነገር ደርሷል። ባላነሳው ደስ ይለኝ ነበረ፣ ግን የግድ እውነት መውጣት ስላለበት ነው። አሁን ደግሞ ስሜን አውሸዋለሁ ያለው ልጅ እኔም ህጋዊ ወራሽ ነኝ ብሏል። የእኔ ጠበቃ የፈራውም ይሄንን ነበረ። ስለዚህ ለማን ነው የሚሰጠው? አሁን እነዚህ ሰዎች ፍርድ ቤት ደርሰዋል። የአርቲስት ፍቃዱ ወንድሞችና ባለቤቱ በመሀላቸው rift የለም፣ ችግር የለውም። በህግ መሰረት አንድ ሰው ሲሞት ወራሾቹ፣ ቀጥታ ወራሾቹ ልጆቹና ባለቤቱ ናቸው። 50%ቱን ባለቤቱ ይወስዳሉ፣ የቀረውን 50% ልጆቹ ይወስዳሉ። ልጅ ከሌለ አባትና እናት ይወስዳሉ። የባለቤቱ ድርሻ እንዳለ ሆኖ የቀረውን አባትና እናት ይወስዳሉ። አባትና እናት ከሌሉ ወንድምና እህቶች ይወስዳሉ። ስለዚህ በወንድምና እህቶችና በባለቤቱ መካከል ችግር የለም። እኔ እንደውም ያወያየኋቸው፣ እንዲነጋገሩ ያደረግኩት እኔ አብሬያቸው ነው ያለሁት። አሁን ግን ሌላ ሶስተኛ ሰው እኔ ነኝ ወራሽ ብሎ መጥቷል። በፍጹም ሊከፈል አይገባም። እንደውም በስጦታና በእርዳታ የተገኘ ገንዘብ የማንም ሳይሆን የአባቴ ነው፣ የአባቴ ደግሞ የኔ ነው የሚል ክስ ቀርቧል። እና የሰጡትን ሁሉ ከሳለሁ የሚል ማስጠንቀቂያ መጥቷል። ስለዚህ ፍራቻውም ይሄ ነበር። አሁን ለህዳር 28 ተቀጥረዋል። በየቀኑ ነው የምከታተለው። ወንድምየውም ጋር ደውላለሁ፣ ባለቤቱም ጋር ደውላለሁ። በተቻለ መጠን አልቆልኝ ሚዲያ ጠርቼ አንቺንም ጋብዤ ገንዘቡን ህዝብ እያየ ለማስረከብ እንደኔ የጓጓ የለም። ግን የፍርዱን ሂደት እየጠበቅን ነው።
የፍርዱን ሂደት ነው የሚጠብቁት።
ግን የኔ ብቻ ለምን ይጠይቃል? ኮሚቴውም እኮ አልሰጠም ገና። አሁን ኮሚቴ account ውስጥ ያለ 1.1 ምናምን ሚሊዮን ብር ኮሚቴው account ውስጥ አለ።
አዎ፣ 1 ሚሊዮን ብር አካባቢ አለ። አዎ ልክ ነው።
እሱም እኮ አለ፣ እዛው ነው ያለው። ስለዚህ እነሱም የሚጠብቁት ምንድን ነው? የህጉን ውሳኔ ነው ማለት ነው። አለበለዚያ ሌላ እንግዲህ ሌላ ያሰቡት ነገር ካለ አላቅም። ስለዚህ ልንወቀስ የሚገባው መቼ ነው? ህግ ወስኖ ለእነዚህ ሰዎች ስጧቸው ብሎን መስጠት ሲያቅተን ነው ልንወቀስ የሚገባው። ያኔ ወገቤን ያለን ጊዜ ልንወቀስ ይገባል። አሁን ግን አንዱን ለአንዱ ሰጥተን፣ እኔ እንደውም ደሜ መራራ ነው፣ በየምክንያቱ ፍርድ ቤት ነው የሚገትሩኝ። ስለዚህ ይህንን ስህተት ሰርቼ ደግሞ ሌላ እድሜ ልኬን የማልወጣው ችግር ውስጥ በእዳ ላይ እዳ ልሸከም አልችልም። Already ብዙ ጉዳዮች አሉ ፍርድ ቤት የሚያስገዱኝ። ስለዚህ ተጨማሪ ሌላ ሶስተኛ አራተኛ የፍርድ ቤት ጉዳይ አያስፈልገኝም። ጠበቃዬም ይሄ ሰልችቶት ነው። መጨረሻ ላይ እከሌ ነው ወራሽ ለከሌ ስጥ ስትባል ትሰጣለህ ብሎ ገንዘቡ ቁጭ ብሏል። እና ልክ ባለጊዜዎቹ ሲመጡ እኔ ነኝ እያጣደፍኩ ያለሁት።
አዎ።
እንደውም ለማስታረቅ ሁሉ ሞክሬያለሁ።
ስለዚህ የአርቲስት ፈቃዱ ተክለማርያም ቤተሰብ ውስጥ ገና
የፍርድ ቤት ጉዳይ አለ።
የፍርድ ቤት ጉዳይ አለ።
አዎ የፍርድ ቤት ጉዳይ አለ።
Okay፣ ጥሩ ነው፣ ጥሩ ነው የገለጹት። የመጨረሻ ጥያቄ ነው የሚሆነው። እርስዎ ምናልባት የሚናገሩት ነገር ካለ በዛው አብረው ይጠቀልላሉ። ስላመኑልኝ ነው የጠቅላይ ሚኒስትሩን መጽሐፍ ከመጀመሪያ ማንሳት ነበረብኝ፣ በመሀል ስለተረሳ ነው። ዲራዝ ምህጻረ ቃል ነው አይደለም?
አዎ
ምንድን ነው?
አላውቅም። እሳቸውን ጠይቄ
ምህጻረ ቃል ነው።
ምህጻረ ቃል ነው። እሳቸው የመረጡት የብዕር ስም ነው መሆን ነው እንግዲህ ዝርዝሩን አላውቅም።
ስለዚህ የሶስቱ የሴት ልጆቻቸው ስምና መጨረሻ ላይ ደግሞ የቀዳማዊት እመቤቷ ስም ነው።
ሊሆን ይችላል፣ ሊሆን ይችላል። እኔ የማውቀው ነገር የለም።
ያው ከተወሰነ shock በኋላ ደግሞ እንደገና መልሰው አውቃለሁ
አይ አላውቅም፣ እውነት አላውቅም፣ አላውቅም።
የሴት ልጆች ስም።
እኔ አሁን በጣም በጣም የረበሸኝ ነገር ይህን ያህል እንደዚህ የሚያስወራ ግንኙነት የለኝም በፍጹም።
አዎ
በጣም detailed የሆነ ስለ ቤተሰባቸው የማወቅ ነገር የለኝም።
አይ መጽሐፍ ከተገመገመና ፊልም እንኳን ከተቀባበለው
አዩ እኮ እሳቸው እሺ ሰለሞን ወዳጃቸው ነው። አሁን ከአሜሪካ TikTok የሚያዘጋጅ ልጅ መጽሐፉን ገምግመው ጀርባው ላይ አስተያየት ሰጥተዋል። እሱ ወዳጃቸው ነው፣ ጓደኛቸው ነው ማለት ነው።
አላወኩም። በጣም አመሰግናለሁ። በመጨረሻ ማለት የሚፈልጉት ነገር ካለ፣ ማለት የምትፈልገው ነገር ካለ፣ ብዙ ጊዜ አንቱ በማለት እንግዶቼን ስለማናገር ዛሬ አንተ በይኝ ያልከኝና እኮ
አየር መንገድ የምትሰሪ መሰለኝ። ሆስተስ ነበርሽ አንቱ ይላሉ እነሱ።
ዛሬ አንተ ገና አንተ በይ ተባልኩና አምታታሁት። በመጨረሻ ማለት የምትፈልገው ነገር ካለ ለአንተ እድሉን ልስጥ።
ምንም ስለጋበዝሽኝ አመሰግናለሁ።
እኔ ጨርሻለሁ። በጣም አመሰግናለሁ።
እንደዚህ ያልተለመደ trend ነው ያዝሽው። ስለዚህ ቀጥይበት። በፍቃዱ ጉዳይ በጣም ብዙ ሰዎች concerned ሆነው እኔን አግኝተውኛል። በሜሴንጀርም በስልኮቼም በኢሜይልም እንደዚህ concerned ሆነው የኔን side ይዘው ሊያናግሩኝ የሞከሩ አሉ፣ የሰደቡኝ አሉ። ሁሉም ሰው ለፍቃዱ ካለው ፍቅር ነው። በእርግጠኝነት የምነግረው ከህዳር 28ቱ በኋላ የፍርድ ቤቱን ውሳኔ አይተን የሚንዛዛ እንኳን ከሆነ ራሳችን ወስነን ለህጋዊ ባለመብቶቹ ላመንባቸው እናስረክባለን። በቅርቡ ይህንን ደግሞ ለህዝብ እናሳውቃለን።
በጣም አመሰግናለሁ። በድጋሚ እዚህ ድረስ መጥተህ ቃል ለቃል ለመጠየቅ ፈቃደኛ ስለሆንክ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
መልካም እድል። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።